ሰላም ለኢትዮጵያ፣ ሰላም ለሕዝቦቿ። ሰላም ሰላም፣ ውድ YouTube channel ተከታታዮች እንደምናላችሁ? ከኔ ጋር እግዚአብሔር ይመስገን ሰላም ነኝ። እንኳን አደረሳችሁ። የዓመት በዓል ዶሮ እንደዚህ ያው ሽክን ያለች ዶሮ አቅርቤ ያለሁኝ፣ እስከ መጨረሻው ተከታተሉኝ። በያላችሁበት የእግዚአብሔር ሰላም ጥበቃ ይለያችሁ። እንዲሁም ሙስሊም እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ሀገራችን ኢትዮጵያ ሰላም ያርግልን። አመት በዓልን በዚህ መልኩ አሳልፍ ያለው እግዚአብሔር ይመስገን። ያጡትና የተቸገሩትን እግዚአብሔር ያስብልን እና እንዴት አሳልፋችሁ እናንተ አመት በዓልን? አሁን ወደ ስራው እንቀጥላለን። 3 ኪሎ ሽንኩርት አለኝ። እሱን ልጬ አጥቤ እየከተፍኩኝ ነው። ጓደኞቼ ሽንኩርቱን ሁሉንም ከትፌ በዚህ መልኩ ብረት ድስቴ ላይ አድርጌ ጥጄዋለሁኝ ጋዝ ላይ እና ውሃ ምንም አይጨመርም። በራሱ ውሃ ብስል አድርጌ አበስለዋለሁኝ። እያቁላለሁ እንደዚህ ቂጡ እንዳይዝብን ውሃም ዘይትም ስለማንጨምር መጀመሪያ ሽንኩርቱን ብቻ እናቁላላለን። ከዛ እንደዚህ ሙትት ካለ ቀይ ከሆነ በኋላ ዘይት ጨመርኩኝ። የፈለጋችሁን ያህል ዘይት፣ ያው ዶሮ ቅባት ስለሚወድ ቅቤ እንጂ ዘይት ብዙ አይወድም። ያው ብዙም ቅቤ የለኝም እና ዘይትን አድርጌ አሁን እያቁላላሁት ነው። በደንብ ቀይ ሆኖ ነው የበሰለው። ቆንጆ አድርጌ ነው ያቁላላሁት። ያው የኛ ሀገር ዶሮ በደንብ ሽንኩርቱ መቁላላት አለበት። የዶሮ ጣዕሙ የሚመጣው ከሽንኩርቱ መቁላላት እና መብሰል፣ እንደገና ደግሞ በርበሬው በደንብ መቁላላት አለበት ዶሮ። እዚህ ጋ ያው የአረብ ሀገር ዶሮ ነው እንግዲህ 12 ብልት እንዳትሉ፣ ያላት ስንት ነው ታውቁታላችሁ። ያው በዚህ መልኩ እየገነጣጠልኳት ነው ዶሪቷን። እና ይኸው መላላጫውን እንደዚህ እያደረኳቸዋለሁ። መላላጫና ፈረሰኛ እግር መቋደሻ ምናምን የለም። ያው ይሄ ሁለተኛ ዶሮ ነው። ሁለት ዶሮ ነው የሰራሁት። እና ያው እንደዚህ ስትዳበስ በአውራ ጣት እንዲህ ስንል የመላላጫዋን ክንፍ እናገኛታለን።
አጥቤ አሁን እየቆራረጥኩኝ ነው። ያው ብዙ ሰዓት ስለሚፈጅ ሁሉንም አላስገባሁትም። ያው አጥቤ ያለሁኝ አሁን ደግሞ እየቆራረጥኳት ነው፣ ያለውን ነገር እያጸዳሁ ነው። ያው እዚህ ጋር እያጠብኩኝ ነው ድጋሚ። ያው ብዙኛ ኢትዮጵያኖች በደንብ እናጥባለን ዶሮ። አሁን ሁለት ሶስት ነው አራት ሎሚ ጨምሬ ከዛ ዘፈዘፍኩትኝ። ይሄ አረንጓዴው ሎሚ ቆንጆ ነው፣ ሽታውም ጣዕሙም። ይሄ ቢጫው ሎሚ ያን ያህል እንትን አይልም፣ ግን ይሄ አረንጓዴው ሎሚ ቆንጆ ነው፣ ሽታው ጽድትም ያደርጋል። Organic ሎሚ ነው። እና ያው እንደዚህ አጥቤ አጥቤ እያጠብኩኝ እየደፋው እያጠብኩኝ እየደፋው ከዛ ዘፈዘፍኩትኝ። ለአንድ ለግማሽ ሰዓት ዘፍዝፌዋለሁኝ። አሁን በርበሬ ጨመርኩኝ። ከጎንም እንቁላል እየቀቀልኩ ነው። ሶስት እንደዚህ ጭልፋዋል አይደለ? በዛ ነው የጨመርኩትኝ። ሶስት እንደ አራት በርበሬና ሽንኩርቱን በደንብ ማሸትና ማቁላላት አለብን ዶሮ ስንሰራ። በደንብ አቁላልቻለሁ ውሃ ጠብ እያደረኩኝ። ያው በዚህ መልኩ ተቆላልቶ ዶሮዬን አጥቤ አጽድቼ እየጨመቅኩ ውሃ አብሮ እንዳይገባ እየጨመርኩ እና በደንብ አጥቤዋለሁ። ጽድት ብሏል ዶሮ ራሱ። ጓደኞቼ ያው ዶሮ ብዙ ሰዓት ይፈጃል። ያው ሁሉንም እንትን አላልኩትኝም አልቀረጽኩትኝም። ያው በደንብ ሽንኩርቱን በርበሬውን ካቁላላው በኋላ ነው አሁን ዶሮውን የጨመርኩትኝ። ትንሽ ብረት ድስት ያነሰችኝ። ያው ዶሮ በጣም ቅጥን በጣም ውፍር ማለት የለበትም፣ ለድለድ ማለት አለበት። አንዳንድ ጊዜ ያለውኝ ትንሽ ቀጠን ይላል አንዳንድ ቦታ ሳይ ዶሮ መቅጠን የለበትም፣ በጣም መወፈር የለበትም፣ መካከለኛ መሆን አለበት።